እድሜያችን ላይ እድሜ ጨምሮ በእድሜያችን ላይ ይህንን ያሳየን አምላክ ስሙ የተመሰገነ ይሁን። ዛሬ በዚህ ልክ የተገናኘንበት ትልቁ ምክንያት ለይቅርታ ልብ መክፈት በሚል ነውና ይቅርታ በሚል ምክንያት ተገናኝተናል። በቅድሚያ እህታችን ሀቡ እንኳን ደህና መጣሽ። በእውነት አክብረሽን ሰምተሽን ለዚህ ልክ በመካከላችን ስለተገኘሽ በእውነት ክብር ይስጥልኝ። በጣም ነው የማመሰግነው። በጣም ነው ክብር የምሰጥሽ እህቴ። በጣም ተባረኪ። ሀሳብሽን ፈጣሪ ይምላልሽ። ወንድማችንም ጆከር፣ ሌሎቻችሁ እህቶቻችን በጣም ክብር ይስጥልን። ከቤት ላይ ቤት ቀይረን ለዚህ መተናል። እንግዲህ ዋናው ትልቁ ሀሳብ መቼም ሁላችንም እንደ ሃይማኖት ስንኖር፣ እንደ እምነት ስንኖር፣ ከምንም በላይ ለምናመልከው አምላክ፣ ከምንም በላይ ለምንታዘዝለት እምነታችን ትልቁ ነገር ይቅርታ ነው። ፈጣሪያችንን ስናስበው አምላክ ሰው የሆነው፣ ሰው አምላክ የሆነው የወደቀውን አዳም፣ የበደለውን አዳም ይቅር ለማለት ነው። መስዋዕት የሆነው፣ ስጋውን የቆረሰው፣ ደሙን ያፈሰሰው ለይቅርታ ነው። ለይቅርታ የፈሰሰ ደም ነው። ለይቅርታ የፈሰሰ ስጋ የተቆረሰ ነው። ይህም ደግሞ በልተነው ዘላለማዊ ሕይወትን፣ ክብርን፣ መንግስትን የምንወርስበት ነው። ስለዚህ ለይቅርታ ብዙ ቤተክርስቲያናችንም በእስልምናውም በፕሮቴስታንቱም የምንሰብከው ስብከት ልዩ ነው። ለይቅርታ ነው 99ኙ ነገደ መላእክት ትቶ የወደቀውን አንዱን አዳምን ፍለጋ ወደዚህ ምድር የመጣው ለይቅርታ ሲል ነው። ስለዚህ ፍቅር ያሸንፋል። ፍቅር መልካም ነው። ፍቅር አይቀናም። ፍቅር በጎነት ነው። ለፍቅር ተብለው የተሸነፉ፣ ለፍቅር ተብለው ራሳቸውን የሰጡ ብዙ ምሳሌ የምናደርጋቸው አባቶቻችን እናቶቻችን አሉ። መድኃኒታችንም ኢየሱስ ክርስቶስ ክብር ይግባውና ለስም አጠራሩ ይቅርታ ማድረግ እንዳለብን አስተምሮናል። በመስቀል ላይ የተሰቀልነንም እኛን ይቅር ብሎን ነው። ጌታችን በመስቀል ላይ በተሰቀለ ጊዜም መከራ ለሚያደርሱበት ይቅርታ አድርጉላቸው። የምናምነው የክርስትና እምነት መሰረቱ የእርሱ ይቅርታ ስለሆነ፣ ስለዚህ እኛም ሰዎች ይቅር ብንልና መልካም ምግባር ቢኖረን እግዚአብሔር በእኛ ደስ ይለዋል። ሰዎችንም ወደ መልካም ምግባር እንዲመጡ ምክንያት መሆን እንችላለን ማለት ነው። ስለዚህ ውድ ኢትዮጵያውያን እንግዲህ በመጽሐፍ ቅዱስ ተበድለው ይቅርታን ያደረጉ፣ በዚህም ምግባራቸው ክብር ያገኙ፣ ለክፉ ሰዎችም በክፋታቸው መመለስ ምክንያት የሆኑ ብዙ አባቶቻችን እናቶቻችን አሉ። ለአብነት እንዲሆንን ዮሴፍን ታሪክ በአጭሩ ማንሳት እንችላለን። እንግዲህ ዮሴፍ
ሜዲን ቴዎድሮስ የሚለው ልጅ አስገቡልኝ። ቴዎድሮስ moderator፣ ይቅርታ ስላቋረጥኩ።
ችግር የለም፣ ችግር የለም። ስለዚህ መልካም ምግባር የነበረው እንግዲህ ጻድቁ ዮሴፍን በዚህ በኦሪት ዘፍጥረት ምዕራፍ 37 ላይ ተመዝግቦ እናገኘዋለን። እንግዲህ ዮሴፍ መልካም ምግባር የነበረው ልጅ ነበር። ታዲያስ ወንድሞቹ ቀኑበት፣ ከዚያስ ለባርነት ሸጡት። ከዚያስ በዚያም በነበረበት ጊዜ እግዚአብሔር ከእርሱ ጋር ነበረ። ከሚያደርሱበት መከራው ሁሉ ምን ይለው ነበረ? ይጠብቀው ነበረ። ተስፋ ሊያስቆርጠን፣ ፈታኝ ዲያብሎስ ተስፋ ሊያስቆርጠን ከመመስገንና ከመከበር ይልቅ በዚህ መማረር የለብንም። በዚህ መቆጨት የለብንም። በመልካምነታችን ቀንተው ክፉ ለሚያደርጉብን ሰዎች እኛም በእነርሱ ክፉ ማድረግ የለብንም። በትዕግስትና በይቅርታ ማለፍ አለብን። ይገርማቸዋል። እንግዲህ ዮሴፍ በግብፅ አገር በነበረበት ጊዜ ብዙ መከራ ደረሰበት። እግዚአብሔር ግን ምን አደረገው? ከፍ አደረገው። መልካም ሰው ስለነበረ ሹመት አገኘ፣ ባለስልጣን ሆነ። ከብዙ ዘመን በኋላ ክፉ ያደረጉበት ወንድሞቹ ግን መከራ ገጠመባቸው። እርሱ ካለበት ሀገር መጡ ተርበው። ይገርማቸዋል። ዮሴፍ ወንድሞችን የበደሉትን በደሉ ሁሉ ሳይቆጥር መልካም የሰሩትን ክፉ ስራ አስታውሰው ይበቀለናል፣ ክፉ ያደርግብናል ብለው ሲፈሩ፣ እርሱ ግን ምን አደረገላቸው? ይቅርታ አደረገላቸው። እነርሱ ምንም ክፉ ቢያደርጉበትም እርሱ ግን እነርሱ እንደ ክፉ አላደረገባቸውም። ይቅርታ አደረገላቸው፣ ይቅር አላቸው። ወደዚህ ስለሸጣችሁኝ አትፍሩ፣ እግዚአብሔር ለሕይወት ከእናንተ በፊት ልኮኛልና።
ስለዚህ ይደበድበናል፣ መከራ ያደርስብናል፣ በባርነት የሸጡ ከሚወዱት በዓል ያደርስብናል ብላችሁ ምን አትበሉ፣ አትፍሩ ብሎ ምሕረትን እስከ ጥግ ድረስ አደረገላቸው። ይቅርታን እስከ ጥግ ድረስ አደረገላቸው እግዚአብሔር ልጆች። ስለዚህ ፍቅርን ምሕረትን የሰጣቸው። ቸርነትን ስናስብ ደግሞ ልባችን ቂምን ከመቋጠር ከመያዝ እንዲሁም ክፉ ነገርን ከማሰብ ይነጻል ማለት ነው። ስለዚህ ልባችን ንጹሕ እንዲሆን ከፈለግን የይቅርታ የፍቅር ሰዎች ልንሆን ይገባናል። ነቢዩ ዳዊት ንጹሕ ልብን ፍጠሪልኝ ብሎ እንደተናገረው ንጹሕ ልብን ልንፈጠር ያስፈልገናል። ይሄ ደግሞ ይቅርታ ነውና ለዚህ እህቶቼ፣ ወንድሞቼ ሀቢብም ጆከርም ሌሎቻችንም እነ ጆንም የተጠራችሁ ሁላችሁም በዚህ ሚዲያ ላይ ተቀምጠን በምናስተላልፈው በምንናገረው ነገር ሁሉ ሃይማኖትን ወግነን፣ ብሔርን ወግነን፣ ግለሰብን ወግነን ብዙ ነገሮችን ልናደርግ እንችል ይሆናል። ብዙ ነገሮችን ልንናገር እንችል ይሆናል። የሚደግፈን ይደግፈናል፣ የሚወደን ይወደናል፣ የሚጠላን ይጠላናል፣ የሚቃወመን ይቃወመናል። ትልቁ ነገር ግን በእውነት እህቶቼ፣ ወንድሞቼ፣ ታላላቆቼም ታናናሾቼም ይህንን ይቅርታ ሁላችንም ልንቀበል ያስፈልገናል። ሚዲያ አስተማሪ ሊሆን፣ ሚዲያ መካሪ ሊሆን፣ ሚዲያ የጠፋውን ነገር ሁሉ ሊመልስ ይገባዋል እንጂ እርስ በርሳችን ምንነቃቀፍበት፣ ሃይማኖት ለሃይማኖት፣ ብሔር ለብሔር ምንነቃቀፍበት መሆን የለበትም። ለምን ሲባል ይበቃናል፣ ጊዜው ያለቀ ጊዜ ስለሆነ። ስለዚህ በዚህ ነገር ላይ እህቴ ሀቡና ወንድሜ ጆከር፣ ሌሎቻችሁም እነ ጆኒም እነ ሶሎሞንም የተለያዩ እህቶች ወንድሞችም በዚህ በተፈጠረው በወንድማችንና በእህታችን ትዳር ምክንያት በሁለቱ ባልና ሚስት በቅዱስ ሥጋውና በክቡር ደሙ ሰማያዊ ምስጢርን በምናገኝበት፣ ሰማያዊ ምስጢርን በምንወርስበት፣ አንድ በሆኑበት በቅዱስ ሥጋውና በክቡር ደሙ ላይ በእውነት በሁለቱ መካከል በገንዘብ በገባ በፍቅረ ነዋይ ምክንያት ሁለቱም ቢለያዩ፣ በእህቴ በሀቡ ምክንያት እሷ ስትደገፍ፣ በወንድሜ ምክንያት እነ ጆከር ሲደግፉ፣ ሌሎችም ሲደግፉ ብዙ ነገሮች ተብለዋል። እንደየስሜታችን እንደየመውደዳችን ብዙ ነገር ተብለዋል። ክብር ይስጥልን ለስጦታችሁ፣ እናመሰግናለን። ስለዚህ ይህን ነገር ሁሉ እውነት ስሜታዊነት ይዞን፣ ብሔርተኝነት ይዞን፣ ሃይማኖታዊነት ይዞን ብዙ ነገር ብለን ይሆናል። ነገር ግን ሁለቱ ግን እኛ ተነጋግረን፣ እኛ ተነቃቅፈን፣ እኛ ብዙ ነገር ተባብለን ያው ሁለቱ ዛሬ በእግዚአብሔር ፈቃድ አንድ ሆነዋል፣ ተታርቀዋል፣ ይቅር ተባብለዋል። ነገ ከነገ ወዲያ ደግሞ በንስሐ በስጋ ወደሙ በደነበሩበት ፍቅር ይመለሳሉ። እኔና እናንተ ግን እህቶቼና ወንድሞቼ ግን ተነቃቅፈን ተራርቀን ተናንቀንም መቀጠል የለብንም። ለምን? ነገ የሚያገናኙ ብዙ ነገሮች አሉ። ሃይማኖት ያገናኘናል፣ ብዙ ነገሮች ያገናኙናል። እግዚአብሔር ልጆች ቀን መች እንደሚጥለን አናውቀውም። ስለዚህ ነግ በኔ ነውና ወንድም ሲታማ ለእኔ በለስ መናን ነውና ልጆች አሉን፣ ትዳር አለን፣ ህይወት አለን። እኛም ነገ ፈተና ይገጥመናል። የሚደርስልን ይህ ህዝብ ነው፣ የሚቆምልን ይህ ህዝብ ነው። ብዙ ነገር የሚያደርግልን ይህ ህዝብ ነው። እያየን ነው ብዙ ሚዲያዎችን፣ ብዙ ነገሮችን አቅም እያላቸው ነገር ግን ጊዜ ጥሏቸው ዛሬ የሰውን ፍቅር፣ የሰውን ገንዘብ፣ የሰውን ነገር እየጠየቁ ያሉ ብዙዎች አሉ። እንግዲህ አስቡት፣ በጊዜው እኮ ስናስባቸው ብዙ ነገር ላይ ይደርሳሉ ብለን ያሰብናቸው ነገሮች ናቸው። እና ስለዚህ እህት ወንድሞቼ የምንለምነውን የምናመልከውን አምላክ ይቅር እንዲለን እርስ በርሳችን ይቅር መባባል አለብን። እኔ የምወደውን እህቴን፣ የምወዳትን እህቴን፣ የምወደውን ወንድሜን ሳልወደው እግዚአብሔርን ይቅር በለኝ ወይም እወደዋለሁ ልል አልችልም። የማልዳስሰውን በእጄ የማልነካውን አምላኬን እወዳለሁ ብዬ በእጄ የምዳስሰውን በጎኔ ያለውን ባልንጀራዬን ደግሞ ምጠላ ከሆነ ይሄ ሐሰተኝነት ነው። ስለዚህ ወንድሞቼ እህቶቼ፣ ሀቡም ጆከርም ሌሎቻችሁም በእውነት ስለ ፈጣሪያችሁ ስለ አምላካችሁ ብላችሁ ያለንን ቅሬታ እናውጣና ነገ በምን አይነት መንገድ መልኩ መቀጠል አለብን የሚለውን ነገር ላይ ተነጋግረን ብናልፍ መልካም ነው ብዬ ነው የማስበው። ቀሪውን ያው መጋቢ አለ፣ እኔም አለው። ስላዳመጣችሁኝ አመሰግናለሁ።
እሺ ቀጣይ ሚጥሚጣዬ፣ እስኪ አንቺ ደግሞ ተናገሪ። ሀቢባና ጆከርዬ ሁለቶች ዛሬ በፍቅር ማዕድ
የኔ ጉዳይ ብቻ አታድርጉት።
እሺ ጆከር።
ሌላ ራስ የሚባል ልጅ አለ ከኛ ወገን ጆን ገብቷል። ራስ አለ። ቴዎድሮስ ከቻለ ቴዎድሮስንም አስገቡት። ቴዲ የሚለውን ልጅ ምናልባት ቦታ ካላችሁ ቲቲዬ ብትወርጅና ከታች ብትሆኚ ቴዲን ባስገባው። ራስን ጥሩት።
ራስ ይምጣ፣ ቴዲ ይግባ። ቴዲሻ ግባ። ለአንድ ቁጥር ጻፍ። ቴዳ ችግር የለም ጆከር።
Okay። ከዛ መጀመር ካለባችሁ እናንተ ታውቃላችሁ።
ቀሲስ፣ እኔ ልቀጥል። ያለው ጫጫታ ይሰማል ይሰማል?
ይሰማል ይሰማል።
ያው ቅድም እንደተናገርኩት ማለት እሺ፣ ጆከርም ያው personal ችግር የለበትም።
ይሰማል። ጆከር።
ይኸው ቴዳ ገባ።
ይሰማለሁ?
ትሰሚያለሽ?
የሆነ ንፋስ አለ። ትሰሚያለሽ?
አዎ።
አሁን በደንብ ይሰማለሁ? Just 2 minutes.
ትሰሚያለሽ ሚጣ?
አዎ ይሰማል ይሰማል።
እሺ፣ አሁን ማውራት ይችላል። ጆከርም personal ችግር የለበትም። እኔ አሁን እዚህ ጋር አስተያየት ስሰጥ እኔም ከሀቢባ ጋር በምንም ተገናኝቼ የማውቅ ሰው አይደለሁም። እንደ ማንኛውም ልጇ ሲሰደብ እንደ ሴት ቆሜ ተቃውሜ አውቃለሁ። ሲነኳት ያለ አግባብ ትክክል አይደለም ብዬ አውቃለሁ። ይሄንን ባልኩበትም አንደበት ግን እኔ ሀቢባ ጋር ብዙ የምቃወማት ነገር አለ። አንደኛ ነገር እኔ ብዙ አሁን በፖለቲካም በምንም እንዳትወስዱት እዚህ ጋር እኔ ብዙ የአማራ ልጆች ገብተው እዛ ድንዝዝ ብለው ሳያቸው እኔ personal አግባብ አይደለም ብዬ ነው የማምነው። እኔ የሚገባኝ ድንዝዝ ብለው ሳያቸው መጥተው የቤታቸውን ገበና ታሪክ መንቃትና ማንቃት እንዲህ አይደለም። ነገ እነዚህ ልጆች ህይወት ይኖራል፣ ነገ ትዳር ይኖራል። ሀቢባ ምን አይነት ህይወት ይኑራት አናውቅም። እኔ አንድ ቀን weakness ሷን እንደዚህ ሆኜ እንደዚህ ሆኜ ስል ስታወራ ሰምቻት አላውቅም። እኔም ብጠይቀኝ እኔም መጥቼ እኔ ህይወት የማንም መማሪያ እንዲሆን አልፈልግም። እንደ ሴት ነገ የሚገጥመን ነገ ሀብታም መሆን አለ፣ ነገ የተሻለ ህይወት። ሁሌ እነሱም አረብ ሀገር የሚቀመጡ ሰዎች እኮ አይደሉም። ነገ ህይወታቸው ይቀጠላል። Even እዛ ቤት የሚወራና የማይወራ እንኳን አይለይም። Recorder ኦችን ብታዩት እንደ ትውልድ ትውልድ እየደነዘዘ ነው ባይ ነው። በቃ ይደነዝዛል ትውልድ። ሁለተኛ አንድ ሰው guide ሲሰጥ እኔ የምኖርበት ሀገር ብትኖር በህግ ትጠየቃለች። Guide ሲሰጥ በየትኛው ምን አይነት ኮርስ ወስደሽ ነው፣ ምን አይነት ትምህርት ቤት ሄደሽ ነው? ይሄንንም ስናገር against ሾኝ አይደለም። ምክንያቱም እኔ ቲክቶክ ላይ ምንም አይነት ቢዝነስ የለኝም፣ gamer አይደለሁም፣ ምንም ነገር የለኝም ቲክቶክ ላይ። እንደዚሁ እንደ አንድ TikToker ነው የምመጣው። ስለዚህ ህዝቡ ወይ ማሬ ህዝቡ እየደነዘዘ ነው የወጣው። የአማራ ልጆች ድንዝዝ እያሉ ነው ያሉት። እኔ እንደ አንድ እንደሚገባኝ ሰው እኔ ትክክል አይደለም የምትሰሪው ባይ ይሄ ገንዘብ እንዳይልኩ ማድረጉ በወንድ እንዳይበሉ ማድረጉ ምናምን ትክክል ነው። ከዛ በተረፈ ግን አሁን እንኳን በዚህ ልጅ ትዳሬን ፈታው ስትል ለምን እሱን ሴት አለ እሱንስ ብለሽ ጠርተሽ አልጠየቅሽም? አንበሳ ልሸልማት የት አለ? ያ ማለት ነገ ሁሉም አንቺን ብቻ ነው የሚሰሙት። እኔ ሌላ ሰው ነው የሚያናግሩ አይመስለኝም። ሌላ ከቤተሰቦቻቸውም ጋር የሚወያዩ ከሌላ ሰው ጋር የሚነጋገሩ አይመስለኝም። አንቺን ብቻ ስለሚሰሙ ነገ ደግሞ ሌላው መታ እንደዚህ ትዳሯን ትፈታለች። Even ምክንያቱን አልጠየቅሽም። በቁርባን የተጋቡት behind እሱን ጠርተሽ የሱስ ምንድን ነው ችግሩ? ለምን እንደዚህ ሆናችሁ ተጋብታችኋል?
ሚጣ
በደንብ እንኳን ሳታጣሪ ወደ ማድነቁ ነው የሄድሽው።
ርቀት ከመሄድሽ በፊት ሁላችሁም እየተሰማችሁ ከሆነ መገናኘታችን በጣም መልካም ሆኖ እያለ የሃይማኖት አባቶች ናችሁ እናንተ ናችሁ እናንተን ብለን ነው የመጣ ነው። ግን የሃይማኖት አባት እስከመሆናችሁ ድረስ እምነቱ እንኳን የማይመለከተን ሰዎች ዛሬ 24 ሰዓት 3 ቀናችን 24 ሰዓት ሙሉ ልጁን ፈልገን ልጅቷን ፈልገን አምጥተን ያለያዩዋቸው እሷ ያለያየችውን እኛ እንዲገናኙ አድርገን እንዴት እንደተጋቡ እንዴት እንደተገናኙ እናንተ የሃይማኖቱን ሕጉን ስለምታውቁ መጀመሪያ ቤተክርስቲያኑና መላ የኢትዮጵያን ሕዝብ ይቅርታ ትጠይቅና እንቀጥል። መጀመሪያ ያንን ይቅርታ አስጠይቋት። ከዚህ የቀረው ሚጣ ለምትሰጠው አስተያየት ቀጣይ ነው። እኛ ደግሞ ሀሳባችን የምንሰጠው ምንም አስተያየት ሳትሰጥ ይቅርታ ትጠይቅ። በቁርባን ነው የተጋቡት ብላችኋል፣ ህግ አለው መስፈርት ስንነጋገር ቆይተን፣ ስለዚህ ለደፈረችው ቤተክርስቲያንና ለደፈረችው እምነት ይቅርታ ትጠይቅ። ከዛ በኋላ እንጀምራለን። ያ ካልሆነ ግን ምንም አይነት አስተያየት ነው መስጠት አልፈልግም። እናንተን እወዳለሁ፣ አከብራለሁ። የእምነት አባቶች ናቸው።
ቀሲስ ይህንን ብታደርጉ መልካም ነው። መጋቢ ይህን አድርጉ። መጀመሪያ እምነቱን ይቅርታ ጠይቅ። እኔ የሰውን እምነት ሳከብር ነው፣ የሰውን እምነት ህግ ሳከብር ነው መጀመሪያ እኔ የራሴ የሚከበርልኝ። እንደ ቀልድ አይተነው አይደለም የምናልፈው። ወደ ማህበረሰብ ዘመቻ ያለውን ወደ ማህበረሰብ ይሄንን ዘግተን ይቅርታ ከጠየቀ በኋላ ወደ እንደ ማህበረሰብ አሁንም እምነቱ ላይ ዘመቻ ያደረገችው እንደ ማህበረሰብ ወደ አንድ ብሔር ላይ ነው። Thank you።
እሺ ውዶቼ ሁላችሁም እናመሰግናለን። እንዳልኳችሁ ነው። ቀኑን ሙሉ ሳምንቱ ሰሞኑ ሙሉ ቆይታችሁ ዛሬ እርቅ ፈጽመናል። ሁለት ባልና ሚስት እንዲታረቁ ይኸው አደባባይ ላይ እንዳያችሁት live ላይ ያስታርቀናቸዋል። 20,000 ሰው እያለ ታርቀዋል። ሀቡዬ አንዴ እንድታዳምጭ የምፈልገው ነገር እያወሩ ነበር፣ ብዙዎቹ ሀሳብ እየሰጡ ነበር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋቡ ሰዎች ስጋ ወደሙ ስለሚወስዱ ለመፋታት አይቀርቡም። ችግራቸውን አጥብበው መስማማት ነው ያለባቸው እና ይህን ከሃይማኖትም አንጻር፣ ከዶግማም አንጻር፣ ከስርዓተ ቤተክርስቲያንም አንጻር ይህኛውን ነገር አውቀሽዋል ወይ ሀቡዬ? ይህ ነገር ሲፈጠር አንዳንድ ሀሳቦችም ስላሉ ሀቡ ራሱን ዝቅ ያደረገ ከፍ ነው የሚል እንዳይከፋሽ ብዬ ነው። እኔ ቤት ስለሆነ ነው። እንዳንድ በቃ እነ ወንድም ካሊድም እነ ውስታ ሁሉም መጥቶ ነበር። እዚህ ሙሉ ነው ያለ። ሀቡዬ የኢትዮጵያን ሕዝብና ሃይማኖቱን ይቅርታ ጠይቀሽልን እንቀጥላለን። ውድ እህቴ።
በጣም ጥሩ። እሺ፣ በመጀመሪያ ደረጃ እኔ ሀቢባ እባላለሁ። ለማያውቀኝ ሰው ዜጋ ካለ እና ማንም ሰው ቤት ሄጄ አላውቅም። የሃይማኖት አባት ይጠሩሻል ስለተባልኩ ለሃይማኖት አባት ትልቅ ክብር ስላለኝ ነው የመጣሁትኝ እና ማንኛውም ሰው ያጠፋል። ሰው ነኝ፣ ላጠፋ ልሳሳት እችላለሁ። ከተሳሳትኩ ደግሞ ይቅርታ ጠይቃለሁ፣ ሰው ስለሆንኩኝ። ግን ስህተቴ እንዲነገረኝ እፈልጋለሁ። በመጀመሪያ ደረጃ እነዚህን ሰዎች ያፋታቸው ፍርድ ቤት ነው። ስለዚህ ይቅርታ መጠየቅ ያለበት ፍርድ ቤቱ ይመስለኛል፣ ስላፋታቸው ፍርድ ቤቱ አንደኛ። ሁለተኛ እነዚህ ሰዎች ታሪካቸው የቀረበው እኔ ቤት ሳይሆን እግረኛው የሚባል ሚዲያ ላይ፣ ዩቱብ ላይ እግረኛው የሚባል ሚዲያ ላይ ነው እነዚህ ሰዎች የቀረቡት። እግረኛው የሚባል YouTube channel ላይ ቀረቡ። ከዛ እኔ ደግሞ ልጅቷ ገንዘቧን ስላልተበላች እኔ ገንዘባችሁን አትበሉ እያልኩ ስለምመክር ገንዘቧን ባለመበላቷ እቤቴ ጠርቼ አመሰገንኳት፣ አበረታታኋት፣ ሸለምኳት እንጂ በፍጹም ስለተፋታች አልሸለምኳትም። ሰው ሲለያይ የሚደሰተው ሰይጣን ብቻ ነው። እኔ ሰይጣን አይደለሁም። ሰው ሲለያይ የምደሰተው። ዛሬ ታርቀዋል ሲባል እጅግ በጣም ነው ደስ ያለኝ በመታረቃቸው። እርቅ በጣም የሚያስደስት ነገር ነው። ስለዚህ እኔ ጥፋቴ ምኑ ላይ ነው? ያፋታው ፍርድ ቤት ሆኖ ሳለ የልጆቹን ታሪክ ያቀረበው YouTube channel እግረኛው የሚባል YouTube channel ላይ ቀርበው YouTube ኡ ላይ የቀረበውን ቤቴ live ላይ ከፍቼ በመወያየት ላይ ያለው ልጅቷ መታ comment ላይ፣ live record ኡን ማቅረብ እችላለሁ። Comment ላይ መታ ሀቢባ እኔ ነኝ ባለ ጉዳዩዋ አስገቢኝ ብላ ስትገባ ነው እንደው ስፈልግሽ ነበር፣ ልሸልምሽ ስፈልግሽ ነበር ያልኳት። Live record ኡን download አድርጌ ማቅረብ እችላለሁ። ስለዚህ ጥፋቴ በግልጽ ጥፋትሽ ይሄ ነው ልባልና ጥፋተኛ ከሆንኩኝ እኔ ማን ነኝ ይቅርታ ማልጠይቀው? ማን ስለሆንኩ? ካጠፋው ይቅርታ ጠይቃለሁ።
እሺ ሀቡዬ አመሰግናለሁ። ሀቡዬ እኔ ወንድምሽ ነኝ። ብዙ ቤት live ተገናኝተን እናውቃለን። እስካሁን አንቺና እኔ በመልካም ነገር ብቻ ነው የምንተዋወቀው። የእውነት ሀቡዬ አንዴ አዳምጪኝ። ትንሽ ወንድምሽን ማላቀውን አላዋቂውን ወንድምሽን አዳምጪኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁርባን የተጋባ ሰው ለመለያየት አይፈቀድም። ስርዓተ ቤተክርስቲያን ነው፣ ቅዱስ ስጋና ደሙን ስለወሰዱ። ስለዚህ አንቺ ደግሞ በተፈጠረው እንደ ስጋው ያስበሽው ሸል አበረታተሻታል። ሚስጥሩን አላወቅሽም። ይህ ስህተት ሆኖ ተገኘ። እንደ ቤተክርስቲያን ዶግማና
እኔ ያበረታታሁት ከይቅርታ ጋር እኔ
አንቺ መሸለምሽ ሲፋቱ በማበረታታትሽ
No, no, no፣ መፋታት
መጋቢ ምልልስ ምልልስ አታርገው፣ ምልልስ አታርጉት።
ይህ ነው ለእኔ የታየ።
ስርዓት አርጋ የምታዳምጥ ከሆነ ታዳምጥ። እኛም mute አድርገን እናንተን አክብረን ነው የምናዳምጠው።
ይቅርታና እኔም እንደ ሴት እንድከበር ፍቀድልኝ መጋቢ።
መጀመሪያ እናንተን
አንተን አክብሬ የሃይማኖት አባትን አክብሬ ነው የመጣሁትኝ። ስለ ሃይማኖትን በተመለከተ ያጠፋሁት ነገር ካለ ለዛ ለመነጋገር ነው። Personal ጉዳይ ከማንም ጋር መነጋገር አልፈልግም። እኔ ባለቤቴ ኦርቶዶክስ ነው፣ ልጆቼ ኦርቶዶክሶች ናቸው። ኦርቶዶክስ ሃይማኖትን እወዳለሁ፣ አከብራለሁ።
ከእምነቱ ጋር ምንም አይነት ችግር የለብኝም። ችግር ቢኖርብኝ የኦርቶዶክስ እምነት ተከታይ ባል አግብቼ ልጆቼን ክርስትና አላስነሳም ነበር። ትልቅ ክብር ስላለኝ ነው ለእምነቱ። ተከታዮቼም በደንብ ያውቃሉ። ስለዚህ ሌላ personal ካለባቸው ሰዎች ጋር ለመነጋገር ሳይሆን የመጣሁት የእምነት አባቶችን አክብሬ ሃይማኖቱ ላይ ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ንገሩኝ፣ ይሄ ነው ጥፋት።
ሀቡዬ እንግዲያስ ላስቸግርሽ ሀቡዬ፣ ይቅርታ ጠይቂ። ይቅርታ መጠየቅ
ጥፋትሽ ይሄ ነው ልባላ። ታዲያ የሰው ልጅ እኮ ይቅርታ ሲጠይቅ ጥፋትህ ይሄ ነው ተብሎ ነው ያፋታው። ፍርድ ቤት ነው። እኔ አላፋታሁም።
ሀቡዬ፣ እሺ እኔን ወንድምሽን ታዘዥ።
መጋቢ ይቅርታ።
እሺ መምህር እያውሯት። እሺ እኔ እንግዲህ አልቻልኩም ማስረዳት። መምህር
ይቅርታ አድርግልኝና በጣም ክብር ይስጥልኝ። እኔም አከብራለሁ። በጣም ክብር ሰጥተሽ ለአባቶች ለሃይማኖቱ እዚህ ድረስ መምጣትሽ በጣም ክብር ይስጥልን። እነ ጆንም እነ ጆከርም እነ ሳሚም የተጠቀሱትም የግል ጸብ የለንም ብለዋል። ይሄ አንድ ትልቁ መሰረታዊ ነገር ነው። አንቺም እንድትይዡ የምፈልገው ነገር እሷ ጋር እነሱ ጋርም ያለው የግል ጸብ የለም። ነገር ግን እንዳትግባቡ ያደረገው ነገር የሁለቱ ጥንዶች መለያየት ላይ ድጋፍ መስጠት፣ ማበረታታት፣ motivation ማድረግ ይሄ ራሱ አንድ ተጠያቂነት ነው። አባቶች
የሆነ ቴሌግራም ላይ ሰዎችን መንጋ ሰብስቦ መጥቶ እዚህ ጋር ድራማ comment ላይ መፍጠር ምናምን፣ ይሄ ሀቢባ በእውነት ጦርነት ከህዝብ ጋር እንደ ህዝብ ከህዝብ ጋር ጦርነት ከአማራ ህዝብ ጋር ጦርነት እንደከፈች ነው ነግሬሽ የምወጣው። ቀሲስ በጣም ይቅርታ አድርጉልኝ። መጋቢም ይቅርታ።
አስገቧት አስገቧት።
አንዴ እኔ ልናገር።
ይቅርታ አድርጉልኝ።
እያስወረዱንም ከታች moderator ኦቹ እኔ ተናግሬ ቦርድ ደስ ይለኛል። ልጅቷ በጣም ንቀት እንዳለባት ቅድምም ጆከር ቤት ተናግረናል። በጣም ነው ህዝብ አማራን ህዝብ ትንቃለች። በነገራችን ላይ ያስናቁንም እሷ ቤት ቴሌግራም ላይ የእሷ group ውስጥ ሆነው እዚህ እየመጡ ሀቡ ጀግና ምናምን የሚሉ ናቸው።
አስገቧቸው። ጆከርንም ሀቢባንም አስገቧቸው። ይቅርታ አበባ
እሷ እኮ
ተይመር አንድ ጊዜ ይቅርታ፣ አንድ ጊዜ moderator ኦችም እንዳይወርዱ ጆከር ገብቷል ይመስለኛል።
ተው ያስወርዳሉ moderator ኦቹ። በነገራችን ላይ
ቀሲስ መጋቢ እስካሁን የዋልንበት ውሎ እኔ አንድ ጊዜ እድል ከሰጣችሁኝ እኔ እናንተን አክብረን እኔ ልናገር ነው እድል ሰጣችኋት፣ እድል ስትሰጧትም እኛ እናንተን አክብረን ከእናንተ ውጭ አንሆንም ብለን ገልብጠን ነው የመጣ ነው ባላችሁም መንገድ እኔ እናንተ ጋር ልገናኝም ላስገባም የቻልኩት ልጅቷንና ልጁን እንድታስታርቁልን እንደሷ አንዱን ወገን ሸልመን አንዱን ወገን ይሄ እንደዚህ መሆን አለበት፣ ትክክል ነሽ።
ይቅርታ አድርጉልኝና ትክክል። ቆይ አንድ ጊዜ
ማንኛው ገንዘቧ እንደ እሷ ለባሏ መኪና ገዝታ አልሰጠችም። ሚዲያ ላይ ቁጭ ብላ
ትክክል።
ተጋብታ የተጋቡበትን በቤተ ክርስቲያን ነው። እናንተም ሌላ ሚዲያ ላይ እንዳይቀርብ ማስጠንቀቂያ ሰጥታቸዋል።
አስገቧት።
እናንተን አክብረን መተን እኛ እዚህ እየተነጋገርን ቆይ እናንተን አክብረን መተን
ሀቢባን አስገቧት።
ሀቢባ አንድ ነገር ጆከርዬ፣ ሀቢባ እናከብርሻለን እናከብርሻለን።
mute አድርገን እያዳመጥን No መጋቢ መጋቢ አንድ ጊዜ
በዚህ መልኩ ግን እንደዚህ እንድትንቂን አልፈልግም።
አንድ ጊዜ ረግጣ ወጣ አሁን ረግጣ እንትኑን ውይይቱን አፍርሳ ኬሪ ማህበረሰብን ይቅርታ ላለመጠየቅና
ሁላችንም አዎ፣ ሀቡ አንዴ አንዴ ሀቡዬ ተረጋግተሽ ተቀመጭልን። ጆከርዬ አንዴ ጆከርዬ ወንድም አለም አንዴ ወንድም አለም አንዴ ብቻ እንከባበር፣ አንዴ እንከባበር እንከባበር።
No እኔ መናገር ያለብኝን ድፍረትም አይሆንብኝም። የጀመረችው እሷ ስለሆነች ለማህበረሰብ የኔ ገና አጥንቴ አይደለም ደምን ባስጠፋታለሁ።
አይ ይቅርታ፣ እንደዚህ አይነት ስሜት ውስጥ አንግባ ጆከር፣ ይቅርታ።
ጆከርዬ ወንድም አለም በፈጠረ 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 ጆከር
አሁን ወደ ግል
ለእኛ ለአማራ ንቄት ስላለባት እኔ አከብራችኋለሁ። አክብሬያችሁ ነው ገልብጬ የመጣሁት። ባለጌም አልባልም።
እሺ በል እሺ በል ቆይ ግድ የለህም።
ለምን የተናገረቻትን እኔ ይሄንን ካደረግኩ ብሎ መውጣት አይደለም። የእምነቱን ተከታይና እምነቱን መላው የኢትዮጵያን ሕዝብ ይቅርታ ካስጠየቃችሁ በኋላ ወደኛ ጉዳይ እንገባለን። ይሄ በዚህ ተስማምተን የመጣ ነው። እናንተ ስለጠራችሁን ከእሷ ጋር ነው ቁጭ ብዬ የምወያይበት፣ እሷም እንደናቀችው እኛም መናቅ እንችላለን። ግን ለእናንተ ትልቅ ክብር ስላለን ነው። እኛ አሁንም የተሳሳትኩት ነገር ካለ ይቅርታ። 100% እንዳጠፋኝ ሁላችሁም ታውቃላችሁ። እኛ ረግጠን አልወጣንም።
እሺ አንድ ጊዜ በቃ
ከማንም በታች ነን እንጂ ከማንም በላይ አይደለን። ከእምነት በታች ነን እኛ።
እሺ እናመሰግናለን።
ድምፅ ይሰማል? መጋቢ?
ክብር ይስጥልን። Mute አድርጉልንና
ቀሲስ አንድ ደቂቃ ስጠኝ። እኔ አንድ ደቂቃ ቀሲስ፣ እኔ ሁሉንም እዚህ ውስጥ ያሉትን ሁሉንም አከብራለሁ እና ሁላችንም ትልቅ ሰዎች ነን ሁላችንም። እና ጆከር እንደዚህ ሰው ሲያከብር አይቼው አላውቅም። እግዚአብሔር ምስክሬ ነው።
እና ሁላችንም ተከባብረን mute እየተደራረግን ማለት ነው። እሷ ስሜቷ እንስማ። ይቅርታ ማለት ካለብሽ አንቺ ይቅርታ በይ። በእውነት ነው የምነግርሽ። እኔ ቪዲዮንም አይቼዋለሁ። እኛ ለሴት ልጅ እንደምንቆመው ሁሉ ማለት ነው ለወንድ ልጅ እንቆማለን። ለተበደለ ወገን ሁላችን የመቆ ይሄ ባህላችን ነው በቃ። ስለዚህ ተከባብረን ተስማምተን ይሄ የኢትዮጵያዊነት ፍቅር አለ። በማያግባባን ነገር ሌላ ቦታ እንነጋገራለን። በዚህ ነገር ግን እንነጋገርና ሀቁን ይቅርታ ማለት ካለብሽ ሀቦ በእግዚአብሔር ስም ይዤሻለሁ፣ እንደው በልጆች ይዤሻለሁ። በቃ ይቅርታ አጥፍቻለሁ፣ እንደዚህ ሳልተሳስቼ በዚህኛው በኩል support አድርጌያለሁ፣ በዚህኛው በኩል support አላደረኩም። የሆነ ተነጋግረሽ ነጭ ነጭ አውርተሽ በቃ ይቅርታ በይና ሁሉንም ሰላም አውርጄ እባክሽን በልጆች ይዤሻለሁኝ፣ እንደው በእግዚአብሔር ስም እንደው በምታምኚው ነገር ይዤሻለሁኝ። ይቅርታ ጊዜው ሰርኩባቸው። ቄስስ ቀጥል።
ይቅርታ ብያለሁ። የሁሉ እኮ በልጆች ምናምን አይገባም እኮ። እኔ ልጅቷን ቤቴ መጥታ ራሷ መጥታ comment ጽፋ ቤቴ አስገብቼ በመሸለሜ እጅግ በጣም ይቅርታ ጠይቃለሁ። መሸለም አልነበረብኝም። እኔ የሸለምኳትኝ ብሯን ባለመበላቷ ነው። እኔ አንዲት እህቴን በመሸለሜ እጅግ በጣም ይቅርታ እጠይቃለሁ። የኢትዮጵያ ሁሉም ዓለም
ሀቡ አንዴ እሱን ተይልኝ እህት አለም ሀቡዬ፣ አረ ይግባሽ፣ እኔ ይግባሽ ሀቡ፣ በፈጠረሽ ይግባሽ፣ በፈጣሪ ለአንቺ የምንከፍለውን ዋጋ ለማንም አልከፈልንም። ሀቡዬ ተረጂን፣ አንዴ እንዳላስቸግርሽ ተረጂን፣ ይችን ብቻ በይልኝ። በቃ በሃይማኖቱ ጉዳይ ያለውን ነገር አላውቅም። የኢትዮጵያ ሕዝብም
የመላው ያፋታሁት እኮ ያፋታው እኮ ፍርድ ቤት ነው። እኔ እኮ አላደለሁም ያፋታሁት። ከተፋቱ ከወራት በኋላ ነው እኮ YouTube ላይ የቀረቡት። YouTube ላይ የቀረበውን ነገር በቤቴ live ላይ ከፍቼ live ላይ እያስደመጥኩኝ ከዛ አስተያየት እየሰጠው ነበር ስለ interview። ከዛ ልጅቷ መታ comment ላይ እኔ ነኝ የታሪኳ ባለቤት አስገብኝ አለችኝ እንጂ እኔ interview አላረኳቸው፣ እኔ አላፋቷቸው፣ መፋታታቸውን አላቅ። ከተፋቱ ከወራት በኋላ ነው እኔ ጋር የመጡ። ግን still ነው still እንደዛም ቢሆን በቤትሽ live ማስደመጥሽ ጥፋተኛ ነሽ፣ ልጅቷን ብር መሸለምሽ ጥፋተኛ ነሽ ከተባል ይኸው በጣም ይቅርታ ጠይቃለሁ ይህን በማድረጌ።
እንደዛ አይደለም። ቆይ አንዴ እኔ ላውራ አንዴ።
እና ሌላ ደግሞ አንድ መናገር የምፈልገው ነገር እኔ እዚህ ጋር የመጣሁት የሃይማኖት አባቶችን አክብሬ ነው። ስለዚህ ጉዳዩ የሚመለከታቸው ሰዎች፣ እኔ የማላቃቸው ሰዎች ባያናግሩኝ፣ እኔ የሃይማኖት አባትን አክብሬ እንደመጣው የሃይማኖት አባት ይቅርታ በይ ሲለኝ ይኸው ይቅርታ እንዳልኩት ከሌሎች ሰዎች ጋር ምንም አይነት ንግግር መነጋገር አልፈልግም። ሃይማኖቱን አስቀይመሻል ከተባል ይኸው አሁንም በድጋሚ ይቅርታ ለአምስተኛ ጊዜ
አቡ።
አቤት።
ይቅርታ እየሰማሽ ነው?
አዎ አባቴ እየሰማሁት ነው።
ክብር ይስጥልን። በእውነት እኔ ዛሬ ማንኛችሁንም ቢሆን ከመጋቢ ውጪ የማውቃችሁ የምታውቁኝ አይደለም። ሃይማኖት፣ እምነት አስገድዶኝ ነው፣ ፍቅር አስገድዶኝ ነው ዛሬ ከእናንተ መካከል ተገኝቼ ያለሁት። በብሔርም በፖለቲካም በተለያዩ ነገር ውስጥም የሌለሁበት ነው። አንድ ለእግዚአብሔር ብቻ በማልኩት ነው። ግን ፍቅር ይበልጣልና እኔ ያውልሽ ለሰዎች ግን ኃጢአታቸውን ይቅር ብትሉ አባታችሁም ኃጢአታችሁን ይቅር ይላችኋል። ከእናንተም እያንዳንዱ ወንድሙን ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባቴ አያደርግባችሁም ይላል። ስለዚህ እኛ ይሄ ድንገት ስለማላምን ልንል እንችል ይሆናል። ግን ሁላችንም በእምነት ቃሉ የሚገዛን ነውና ከልብ ሆነን እውነቴን እንምልሽ በቃ ብትበድይም ባትበድይም ብንበድልም ባንበድልም በቃ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ጠቅላላ ነው። እኔም ብቻ አይደለም መጋቢንም ብቻ አይደለም። እውነቴን እንምልሽ እህቴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔ ድንገት ሊወከል ይችል ይሆናል፣ መጋቢ ሊወከል ይችል ይሆናል። ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማወቅም ቢሆን ባለማወቅም በስሜታዊነትም ቢሆን ባይሆንም ይቅርታ አድርጉልኝ ብለሽ እኔ ከልብ የሆነ ይቅርታ የመነጨ ይቅርታሽን ብታቀርብልኝ እንደኔ ደስተኛ ነኝ። እንደ እምነትም እንደ ወንድሞችም። ለምን ስራሽ እኮ አሁን የተበሉ ሴቶች ገንዘባቸውን የሚቀሙ ቀማኞች አሉ፣ ብዙዎች አሉ። ይሄ ምንም ነገር እንትን የለውም። ትክክል ነሽ። ግን እዚህ ጋር ደግሞ አሁን ምንድን ነው ስርዓተ ቁርባን አለ፣ ቤተክርስቲያን የሚመለከታት ፍርድ ቤት የራሱ ስራ አለው። እዛ ጋር ባንገባም እንደኔ ደስ ይለኛል። ግን እዚህ ጋራ ደግሞ እንደ ግል እኛ ጋራ personal ሲመጣ አሁን እኮ ያሉሽ እንደ ግል እኔ ጋር መጣ፣ መጋቢ ጋር መጣ አይደለ? ያ ነገር ሲመጣ የሆነ ነገር እኮ ይዘን በቃ አንተ ትክክል ነህ፣ አንተ ቃልህን ጠብቃል ብላን እኮ አልደገፍነውም አይደል? የተቃወምንበት ነገር አለ። ስለ እግዚአብሔር ብለህ ይቅር በል፣ ይቅርታን ተቀበል ብለን እኮ አስማምተናል አይደል? እንደ ቅድም ነበር። ስለዚህ አንቺ ጋርም ሲመጣ ጥሩ ነው፣ ገንዘብሽን አልተበላሽም፣ መልካም ሊሆን ይችላል። ግን እዚህ ጋር ያለውን ነገር ግን ምንድን ነው? በቃ just ወንድሜ እህቴ ብለሽ እንደ አንድ አካል አድርገሽ፣ አንድ አካል ናቸው፣ እንደ አንድ አካል አድርገሽ በቃ ጠፍተዋል። ስለዚህ በሃይማኖታችሁ አባት ፍቱ፣ ወደ ሃይማኖታችሁ ሂዱ። ገንዘብሽ ግን እዚህ ጋር ብለሽ ያሉትን ነገሮች መልካሙ ነገር መደገፍ፣ ጥሩን ነገር መደገፍ፣ ጥሩ ያልሆነውን ነገር ደግሞ ጥሩ አይደለም። ስለዚህ ወደ ሃይማኖት አባቶቻችሁ ሄዳችሁ መፍታት አለባችሁ የሚለውን ነገር solution ላይ መድረስ ነበረ ነው። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ልጅነቴም እንደ ባለቤቴም እንደ ልጆቼም እምነት ይቅርታ ጠይቃቸው ወንድሞቼ ብለሽ እንደኔ በእውነት እውነት ብለሽ እንዳከበርሽን ክበሪልንና ለሰላሙ ለፍቅር ሲባል እውነት ብድግ ብለሽ ስለ እግዚአብሔር ብለሽ እንዳከበርሽን እንደወደድሽን እግዚአብሔር እንዲያከብሪ ዘመንሽም እንዲባረክ ይቅርታ ጠይቅልንና ከዛ ነው ወደሚስተካከሉት ነገሮች ነገስ እንዴት ነው የምናስኬደው የሚለውን ነገር ብንሄድ እንደኔ እህቴ በጣም ደስ ይለኛል። እና ጆከርም ሴቶች እህቶች እነ ቶማስም እነ ጆኒም ሌሎቻችሁም በእውነት ይሄ ከግል እሳቤነት ወጥተን በቃ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርታ ትጠይቅልን ትጠይቅልናለች። ምንም ጥርጥር የለውም። ነገስ በምን ትሄዳለች? ሃይማኖትን በማይነካ ብሔርተኝነትን በማይነካ መልካሟን ነገር እንደግፋለን፣ ጥሩ ነገር እንደግፋለን፣ ሌላውን ደግሞ እንቃወማለን። ይሄ የሁላችንም ትብብር ነው በሚለው እሳቤ ከሄድን መልካምን ያስኬደናል። እና እህቴ ልጄም ጭምር እንደዛ ብታደርግልኝ እንደኔ ደስ ይለኛል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እድሉን ሰጥቼሻለሁ ልጄ።
ቀሲስ፣ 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 እሷ ይቅርታ እንደምትል እምነት ያለኝ ለምን መሰሉት? እኔ አይቻለሁኝ፣ እንደዚህ live ም አይቻታለሁ። በኦቲዝም በ Down
ያደረግኩት እኔ ነኝ። እምነቱን ብቻ ይቅርታ አስጠይቃችሁ ሳይሆን እዛ ጋር ስምምነታችን እኛም የመጣንበት ማህበረሰብን እንደ ማህበረሰብ የምታንቋሸውንና ዝቅ አርጋ እንትን የምትል ጠንቋ ያስበላ ድረስ እስከ ምድር ድረስ አንድን የተከበረ ማህበረሰብ ዛሬ እየሞተ እያነባ ያለ ማህበረሰብን ከምንም አይነት ግንኙነት ከጀርባዋ ይዛ የመጣችው challenge አላት። በሱ መሰረት ማህበረሰብ ሽማግሌ እንደሌለ፣ እታች ላይ ወርዶ ህዝባዊ ግንኙነት እንደሌለ፣ ህዝብ በድሮን እንዳልሞተ ፖለቲካን challenge አድርገው ህዝብ ላይ ያደረገችውን ዘመቻ ይቅርታ ይቅርታ፣ እጅሽን ወደ እኔ አትቀስሪ። እነሱ ጋር እንጂ ማወራ አንቺ ጋር አይደለም። ለእነሱ ክብር አለ። እንደ percent ከሆነ percent አለኝ። አሁንም እነ አባቶች ፊት ምንም መናገር አልፈለግም። ወዳቸዋለሁ፣ አከብራቸዋለሁ።
ጆከር አንድ ጊዜ ላስቀምጥ።
ስለዚህ ይህንን ማህበረሰብ ቆማ ይቅርታ ካልጠየቀች ማንም ውስጡ የሚሽር የለም። ልጁ ከተጠየቀ አማራ ነው፣ እሷ ከተጠየቀች አማራ ናት። ቤተ ክርስቲያኑ ያንቋሸሽ የተጋባ
የተሰበሰበው ስለ ፖለቲካ ነው ወይስ ስለ ይቅርታ፣ እኔ የሃይማኖት አባትን አክብሬ ነው የመጣሁት ያለሁት።
ይቅርታ አንቺ ሃይማኖት ማክበር የአንቺ ሃይማኖት ብታከብሪማ በዚህ ልክ ወጥተሽ ይሄን ነገር አሰ እኔና አንቺ ቃለ ምልልስ ከሆነ ሌላ ነገር ውስጥ ልንገባ እንችላለን። ሃይማኖት አባቶች ፊት ሀሳቤን አታቋርጪኝ።
አንዴ ስለ ሃይማኖቱ ዘግተን
ሀሳቤን እኔ እድል ሰጥተውኛል። አንቺ ስትናገር ጣልቃ አልገባንም።
አቡዬ ቆይ ጨርስና
ረግጠሽ ለመውጣት ምክንያት ፈጥሮ ለመሄድ ከሆነ ከአንቺ በላይ በብስለት የተሞላ አእምሮ አለን። እኛም ከአንቺ በላይ እኔ ልዘውር እችላለሁ። ይቅርታ አታቋርጭኝ። አባቶችን አክብሪ።
ቆይ ቆዩ፣ አንድ ጊዜ እየተደማመጥን ሲሆን ጥሩ ነው እና
አታቋርጭኝ። በኃይለ ቃል ለምናገረው ነገር ይቅርታ አድርጉልኝ አንድ ጊዜ አባቶች።
እሺ እኮ በስሜታዊ
ነገሮችን ግርግር ፈጥሮ ወጥቶ መሄድ ትልቅነት አይደለም። እኔ በግርግርም ጸብም እንድነሳ ሌላ ነገር እንድነሳ አላደርግም። ያደረገችውንና ስራዋንና ስራዋን ስናወሳው ስንናገር ሁሉም ሰው ሲተችሏል። ግን እንደ ቤተ ክርስቲያን ደግሞ እንደ አባቶችም ጠበቅ ብላችሁ ተለምና ሳይሆን በልጆቿ ተለምና ሳይሆን ጥፋቷን በደንብ ጠንቅቃ ታውቃለች። እሱን እሺ ይቅርታ ብላለች፣ አልፈናል። እንደ ማህበረሰብ ግን ያደረገችብንን ዘመቻ ወጥታ ይቅርታ ካልጠየቀች አሁንም እዛ ቤተ ክርስቲያን ላይ ዘመቻ ያደረገችው አንድ ከሌላ ብሔር የመጣ ሳይሆን ሁሉም እቤቷ ላይ ስታሰማራቸው የነበሩት በአጠቃላይ እንደ group group መስርተው አውቃለሁ። የቴሌግራም group ሁሉ እንዳለ group ተመስርቶ አማራ።
ክልልን የሚያስወጋ የሚያንቋሽሽ ሽምግልና እንደሌለ እዛ አካባቢ እምነት እንደሌለ እየተደረገ የምታስወጋውን ነገር እሱንም አጠቃላይ ይቅርታ ካልጠየቀች እኛም ከዛ ተስማምተን የመጣንበትን ነገር ትተን እናንተን አክብረን ወደን ነው የመጣ ነው። ስለዚህ ይህን አጠቃላችሁ ይቅርታ እንድታስጠይቁልን እንፈልጋለን። ለእሷ መልስ መስጠት አቅቶን አይደለም። እናንተን አክብረን ስለጠየቃችሁን እንደዚህ አይነት ይቅርታ ተብሎ ተለባብሶ የሚካሄድበት ምንም አይነት ነገር ስለሌለ ይሄ ከሆነ ደግሞ ሁሉንም አጠቃላ ይቅርታ ጠይቃ የወደፊት አካሄዷንም አስተካክላችሁ እንደ ሃይማኖት አባትነታችሁ አስተካክላችሁ እንድትጓዝ ነው። መልሰን እንድንገናኝም በእናንተ ፊት ታርቀን ይቅርታ ተባብለን መልሰን መነጋገር ስለማንፈልግ ቀሲስ
መጋቢ እየሰሙኝ ነው?
ክብር አመሰግናለሁ።
እኛም ግን አስተያየት መስጠት እንፈልጋለን።
አቤት።
አባት ይሰማውታል?
ማን ነው ማን ልበል? እሺ።
እሺ፣ ተክለ ሃይማኖት እባላለሁ። የሀቢባ ባለቤት ነኝ። በክርስትና ስሜ ተክለ ሃይማኖት፣ ባለሙያ ስሜ አዲሱ እባላለሁ።
እንኳን ደህና መጣ። እሺ፣ እንኳን ደህና መጣ። ክብር ይስጥልን ተክለ ሃይማኖት።
ይቅርታ እንድትጠይቅ እዚህ ጋር ተጠርታለች። ያው ይቅርታ ልትጠይቅም ቆማ ነበር። የእርስዎን ቃል አክብራ አባት እኔ ክርስቲያን ነኝ፣ ኦርቶዶክስ ክርስቲያን። እንደ ባለቤቴ ላይ እንደሚደረግባት ዘመቻ ክርስቲያንን አትወድም፣ ክርስቲያንን ለማጥፋት ነው የሚባለው ነገር ባለቤቴ እኔን ክርስቲያንን የምትናገረው እኔን ስታልፍ ነው፣ እኔን ሳታከብረኝ ስትቀር ነው። እንደ አማራነትም ከኔ በላይ እኔ ነኝ አማራ። የእኔ ባለቤት አማራ ላይ ዘመቻ አድርጋ አታውቅም። እየሰማው ነው። ልጆቼ አማራ ናቸው። እኔ ድብን ያልኩ አማራ ነኝ። ሀቢባ ግን አማራ ላይ ምንም አይነት ዘመቻ አድርጋ አታውቅም። ዘመቻ አድርጋ ከሆነ የመጀመሪያ ግንባር ለግንባር የምትፋጠጠው ከኔ ጋር ነው። ይህንን ለዚህ ጋር ላላችሁትም ለኢትዮጵያ ሕዝብም ማሳወቅ እፈልጋለሁ። እኔ ንጹህ አማራ
ማስተባበያ እኔ አባቶች አከብራቸዋለሁ። ለወጣ ነው የሰራችው የተናገረችው ራሷ ናት። እኛ አንተን አናቅም። ሚዲያም ላይ በአፍ ስትናገር ሰምተን አናውቅም። ተወክለህ መተህ ስትናገር አትችልም።
ባለቤቴ በእኔ ነው የምትወከለው።
አንዱ አንተ ነህ።
ባለቤቴ በእኔ ነው የምትወከለው።
ተግባራዊ ምልልስ እናድርገው።
እባክህን
ሽፋን ልትሰጥ ከአንተ በላይ አማራ የለም። አንድ አማራ ሲሞት አንድ ቀን ድምፁን አታውቅም።
እባክህን
በሚስት ቤት ለአማራ ድምፁን አታውቅም።
አንድ ደቂቃ።
አባቶችን እንዳናከብር አታድርጉን።
አንድ ደቂቃ።
ራሷ
አንድ ደቂቃ ጆከርዬ፣ አንድ ደቂቃ ብቻ።
ይመለስልን። ራሷ ባለቤቷ
አንድ ደቂቃ ብቻ።
እኔ ወክላታለሁ።
አትወክላትም።
አንድ ቃል ብቻ።
የምትወክላት ከሆነ አንተ አማራ ከሆንክ ለአማራ ድምፅ ስትሆን ለሚሞተው ህፃናት አንድ ቀን ድምፅ ስትሆን አይተናታል። በቃ አባቶችን እንዳናከብር አታርገን። አንተ በምትሰሩ ቢዝነስ አማራ ላይ ልነግድ አትችልም። ከአንተ በላይ አማራ የለም አይደል? Okay። እንደዛ ከሆነ አንድ ቀን ለአማራነት አንተ ድምፅ አማራ ልጆችን መቀለጃ ስታደርግ አንድ ቀን እንትን ብለህ ታውቃለህ?
እባካችሁ የሃይማኖት ቤት ነው። በፈጠራችሁ አምላክ የሃይማኖት ቤት ነው።
ኧረ በቃ ሌላ ነገር እንድናገር አታርገን።
አንዴ ብቻ።
አንተ ከማይመጥን
አንዴ በፈጠራችሁ አምላክ በፈጣሪ በፈጠራችሁ በፈጣሪ
እኔ እዚህ ጋር የተገኘሁት
አቡ አንድ ጊዜ
በፈጣሪ ስም በፈጣሪ ስም በፈጣሪ
የኦርቶዶክስ እምነትን ይቅርታ ጠይቄ ልወጣ ነው። ስለ ፖለቲካ ለምን ይወራል? ስለ ፖለቲካ ለምን ይወራል? ቤቱ የሃይማኖት ነው ወይስ የፖለቲካ?
በፈጠራችሁ አይወራም፣ አይወራም። አንዴ አንዴ በፈጠራችሁ
Ladies first, I am lady, give me first።
አንዴ አዳምጡ።
ሴት ነኝ፣ ክብር ይሰጠኝ፣ እንደ ሴትነት ቅድሚያ ይሰጠኝ። ተነስቼ ይቅርታ ጠይቄ ልውጣ። እኔ ቆይ ይሄ ቦታው የሃይማኖት አባትን አክብሬ መጥቼ ስለ ፖለቲካ ይወራል። ለምንድን ነው ቤታችሁን የማታስከብሩት? ለምን ስለ ፖለቲካ ይወራል? የተጠራሁትኝ የኦርቶዶክስ እምነት ሕግ የማይፈቅደውን ነገር አንቺ appreciate አድርገሻል፣ ይሄ ደግሞ ጥፋት ነው ስባል እሺ ብዬ የሃይማኖት አባትን አክብሬ መጣሁ። እንደ ሴትነቴ ለምንድን ነው ቅድሚያ የማይሰጠኝና ተነስቼ ይቅርታ ጠይቄ የማልወጣው? ለምን ስለ ፖለቲካ ይወራል? አንተ ለምን ቤትህን አታስከብርም? መጋቢ ለምን የቤቱ ባለቤት host ኡ አንተ ነህ አይደል? So manage it, please።
መጋቢ ይሄ ፖለቲካ አይደለም። በነገራችን ላይ ህዝብና ፖለቲካ መለየት አለብን።
አንተንና አባትን አክብሬ የመጣሁት ሌላ ሰው እንዲያናግረኝ አልፈልግም። Please።
እንዴ አንቺ ማነሽ? እንዴ ሰው አትናቂ። አንቺ ማነሽ?
አባት ይቅርታ እንድጠይቅ አንዴ
ሰው አትናቂ።
ተምር በእኛ በኩል ሌላ ንግግር እንዳይኖር።
ኧረ ተረጋጉ እንዴ! ኧረ ተረጋጉ።
ይቅርታ ልጠይቅና አንዴ ይቅርታ ልጠይቅና በትልቁ አድርግልኝ መጋቢ አንዴ።
ቆይ ቆይ፣ አይ ጆከር አንድ mute አድርጉ፣ Mute አድርጉልና mute አድርጉ።
እኔ በሌላ ጉዳይ ማውራት
አባታችን ያውሩ። አባታችን ብቻ።
አባታችንን ይቅርታ ጠይቄ ልውጣ።
አባታችን
ከሌላ ሰው ጋር መነጋገር አልፈልግም።
አባታችን ያውሩ።
ይኸውልሽ ቤተ ክርስቲያኑም አማራ ክልል ነው። እስከ ዛሬ ስበደያቸውም የነበሩት ስነግጅባቸው የነበሩት አማራ ነው። የአማራን ሕዝብ ይቅርታ ሳትጠይቅ የትም አትወጪም።
ጉዳዩ ወደ ፖለቲካ
ይህን ነገር ካደረግሽው ደግሞ እኛ ምን እንወጣለን? አሳይሻለሁ። እነሱን አክብሬ ነው የመጣሁት። ማነሽ አንቺ? ባልሽን ቀርቶ የፈለግሽውን ይዘሽ ነው። እኔ እዚህ ጋር እነሱ ፊት መጥፎ መነጋገር አልፈልግም። ስርዓት ያዢ።
ተረጋግተን ካላወራን እኮ guys አይሆንም እኮ። እንዴት ነው?
አንዴ አንዴ አባታችን ያውሩ። ሶልዬ።
ስርዓት አስይዟት፣ ስርዓት አስይዟት። እሺ።
ይቅርታ ልጠይቅ please፣ አንዴ በትልቁ አድርገኝና ይቅርታ ጠይቄ ልውጣ እባክህ። አባት ይሄን ቃል ልድገመው፣ ይቅርታ ልጠይቅ በትልቁ።
ይቅርታ አንድ ጊዜ mute አድርጉና ማለት አሁን እኛ እየሰጠናችሁ ያለው ጥሩ እየመጣን እያለን መልካም እየመጣን እያለን አሁን ወደ ብሔርተኝነቱ ወደ ግል ሀሳብ አልነበርንም ወይ ግል ጸብ የለንም እኮ እየተባባልን ቅድም እኮ ጨርሰነዋል ወንድሞቼና እህቶቼ። አሁን እየተነጋገርን ያለ ነው ይቅርታ ይጠየቅና ወደ ተለያዩ ነገሮች እንገባለን ተብለን እኮ ተነጋግረን መተናል አይደለም እንዴ? አሁን ፖለቲካ፣ ሃይማኖት፣ ግለሰብ የሚባሉትን ነገሮች እንተውና እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱን አቆሽሻለች ወይም እንደዚህ ብላለች የተባሉትን ነገሮች ይቅርታ ጠይቃለሁ ብላ ተቀብላለች። በብሔርተኝነት ወይም ደግሞ ሌላ ሌላ ነገሮች ላይ ደግሞ ለወደፊት ደግሞ ልትሰራ የሚገባው ነገሮችን እኮ ቅድም እንኳ ትቼዋለሁ። እውነት የሆነውን ነገር፣ ትክክል የሆነውን ነገር፣ በህዝቡ ዘንድ ያለውን ነገር በማንቃትም ደረጃ የሚሰሩትን ነገሮች እንድትሰራ እኮ ተነጋግረን ያሉትን ነገሮች እኮ ወደ መስመር አስገብተናል። ስለዚህ ያሉትን ነገሮች እሷ በይቅርታ ትጠይቃላችሁ አይደለ? እሺ ብለን ያሉ ነገሮች ተነጋገርን፣ ሀሳባችሁን አቀረባችሁ። እሷም ያሉ ነገሮች ተቀብላ በይቅርታ እኔንም መጋቢ ብቻ ሳይሆን አንድ እንደ ሃይማኖት ሳይሆን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንነት የሚወክላቸው በስጋው ደግሞ ቅዱስ በሆነው አንድ በሆነው የሆነው ነገር ስለሆነ ትልቁ ነገር ያ ነው። ስለዚህ ያንን ነገር ሁሉ ነገ ማንም ሰው ተነስቶ ስጋው ደሙ ላይ ወይም ደግሞ ትዳር ላይ እጁንም ጣቱንም እንዳይቀስር ወደ ሃይማኖት አባት ወደ እምነት shift እንዲያደርግ በቃ እኛ አይመለከተንም ብሎ ወደ ሃይማኖት እንዲያወርዱልን እሷንም እናንተንም ሌሎችንም በዚያ ውስጥ ያሉትንም ሁሉ እንዲያደርጉ አስተማሪ የሆነውን ነገር እንድናስተላልፍ ነው እንጂ ዋናው ነገር እኛ ወደ ትግራይ፣ ወደ አማራ፣ ወደ ምናምን ወደ ምናምን ውስጥ ገብተንማ ያሉት ነገሮች እኮ እንድንቋሰን አይደለም። So ያለውን ነገር ጥፋት ነው። በጥፋት ካሳመንን በኋላ ስለ ድንግል ማርያም ብለን ወደ ሰላም ወደ ፍቅር እንምጣ። ስለዚህ ጣልቃ ባንገባ መልካም ነው። ያለንን ሀሳብ እድል ሲሰጠን እየተነጋገርን ያሉት ነገሮች እናደርግ። ባለቤቷም አለ፣ እሷም አለች፣ ጆከርም እነ ጆኒም አሉ፣ እነ ሶልም አሉ። ስለዚህ ዋናው ይቅርታን ስናስብ ያለፍነውን ነገር አንስተን አይደለም። በቃ ለሚመጣው እየጠበቅን ለሚመጣው እንድንስተካከል ለሚመጣው ጥሩ ነገር እናድርግ፣ ምን ተንግበር፣ ምን እናድርግ የሚለውን ነገር እንሂድ እንጂ የኋላውን ካነሳንማ መነጋገር አንችልም፣ ይቅር መባባል አንችልም። ብዙ ችግሮችን እናመጣለን። እገሊት እገሌ እገሊት እገሌ እያለን ብዙ ነገር ልናመጣ ነው እና ይቅርታ ካሰብን ሁሉን ትተን ነው። ይቅርታ ልጆቼ፣ ቤተሰቦቼ፣ ወዳጆቼ።
እና ይቅርታ ጠይቄ ልውጣ። እኔ ሀቢባ በቁርባን የተጋባች ሴት ተፋታ ስትመጣ ብሯን ለባሏ ባለመስጠቷ ብር በመሸለሜ ትልቅ ይቅርታ ጠይቃለሁ። ይሄ በጣም ትልቅ ስህተት ነው። መሸለም አልነበረብኝም።
ለመባል ያለበት አይደለም። No, no, no፣ እንደዚህ አይደለም።
ቤቱን አስከብሩ please።
እንደዚህ አይደለም ይቅርታ መጠየቅ ያለባት።
Mute አድርጉ።
እንደዚህ አይደለም።
አዎ፣ mood እየያዘች እና እናንተ ለእምነት አባቶች ላይ አከብራለሁ እያለች ሌላ mood እየያዘች ነው ያለው። እኔ
ምን ጉድ ነው? አረ ቤቱን አስከብሩ። እኔ እናንተን አክብሬ
እስኪ መምህር ይናገሩ፣ መምህር ይናገሩ።
አባት ያሉኝን አልጨረስኩም።
ኧረ መምህር ይህን ሰይጣን ይገዝቱ፣ ይህን ሰይጣን ይገዝቱ።
አክብሩ። ምን ጉድ ነው?
ኧረ ሀቢባ ሀቢባ በልጆችሽ አምላክ፣ በባለቤትሽ አምላክ ሀቢባ ተይ።
Mood እየያዘች ነው። እንደዚህ ለባሏ ብር ስላልሰጠች ይቅርታ ምናምን አይደለም። እንደዛ አይደለም። በእንደዛ መልኩ አይደለም መጠየቅ ያለብን።
በፈጠረሽ አምላክ ሀቢባ ሀቢባ በፈጠረሽ ሀቢባ
እኛ ሙስሊሞች ነን፣ እምነቱን እናከብራለን።
ኧረ መጋቢ ምንድን ነው እኔ በፈጠረሽ የምትለኝ?
በፈጠረሽ
እኔ ይቅርታ እየጠየኩ አላስጨርስ አለችኝ። Mute ዋን አታብራ።
ምንም አላደረግሽም። አንድ
የእምነት አባቶችን አክብረው በእኔ ተራ mute
የእምነት አባቶችን አትገላምጭ እባክሽ።
ንገሩልኝ። Mute አያብሩ በእኔ ተራ እባካችሁ። ኧረ እንደዚህ እኔ እንኳን አንድ አይደለም እናንተ የእምነት
አንዴ መምህር ይቀጥሉ። መምህር ብቻ mute እንዳታነሱ። መምህር ብቻ mute እንዳታነሱ። መምህር ብቻ መምህር ይቀጥሉ።
አሁንም እኮ እየተመለስን ነው። ይቅርታ አድርጉልን። አሁን እሷ በምትናገረው ነገር ላይ እንስማ። እንደው ደስም ባይለንም ደስም ቢለንም የሚስተካከሉ ነገሮችም ካሉ እንደው እህቴ ብለን ያለው ነገር በፍቅር በቁጣም ሳይሆን እንደዚህ አይደለም፣ በቃ ከልብ ካልመሰለኝ ከልብሽ አይደለም፣ አሁንም ከልብ በይልን ብንላት እንድትልልን ማድረግ እንችላለን። ከዚህ ከልብ የመነጨ እኔ እስቲ በይ እኔ የምለውን ትይልኛለሽ። Mute ሽን አንሽና።
እሺ አባቴ ንገሩኝ እና እርሶ የሚሉኝን እላለሁ። እኔ የእርሶ አክብሬ ነው እዚህ ጋር የተገኘሁት እንጂ እኔ አንድ ተራዋ ሴት እንኳን ቤቴ አንድ ሰው ያለ ፈቃድ mute አብርቶ አያወራም። እና ይሄ ለእናንተ disrespect ነው። እኔ ተናገሪ ስትሉኝ ነው፣ ስሜን ስትጠሩ ነው mute ኤን እያበራ።
ኧረ እባክሽ ሌላ ፖለቲካ ነገር አትስሪ። እኛ ከአንቺ በላይ እምነቱን አክባሪ ነን።
እኛ ሙስሊሞች ነን።
አባታችን
አክብረን ነው የመጣ ነው።
አክባሪ እረፊ።
አባታችን ይናገሩ።
እምነቱን አክብረን ነው የመጣ ነው። ሙስሊሞች ነን። እሺ ለእምነቱ ክብር ስላለን ነው የተናገርነው።
ሀቡዬ ይቅርታ። ቴምር ቴምር፣ አንድ ጊዜ ይቅርታ አድርጊልን። ያውልሽ አንድ ጊዜ ይቅርታ አድርጉልን። እኛ አሁን እኮ እየጀመርን እኮ ነው፣ እየተነጋገርን ያለ ነው አይደለ? በፍቅር ሆነን በሰላም ሆነን ነውና እባካችሁ በመደማመጥ እናድርገውና ያውልሽ
ኧረ አሞኛል። እኔ እኮ ታማሚ ነኝ። እኔ እኮ መድኃኒት እውጣለሁ፣ መርፌ አለብኝ፣ ህመም አለብኝ።
ይስጥልን።
በፈጠራችሁ እኔ ታማሚ ሰው ነኝ።
መጋቢ
በፈጠራችሁ ታማሚ ሰው ነኝ። በድንግል ማርያም ታማሚ ሰው ነኝ። ተረዱ። በድንግል ማርያም፣ በድንግል ማርያም ስለፈጠራችሁ አምላክ ተረዱ።
መልካም። እሺ መጋቢ
እኔ ታማሚ ሰው ነኝ። ቢያንስ ይታረቁልኝ፣ ቢያንስ ሰላም እንቅልፍ ላገኝ፣ ቢያንስ ይታረቁልኝ። ተው በቃ ተውት። እናንተ ሰይጣን ምን ይስራ? እናንተ ክፉ ክፉን እያወራችሁ ሌላ ተንኮል ተንኮል እያመጣ የሰይጣንን ስራ እንጀራውን አትዝጉበት። ሰይጣን ስራውን ይስራ። አንድ እርቀ ሰላምና ውርድና ይቅርታውን ሀቢባም እኔ ራሴ ማስታክለው ብዙ ጎደሎ አለኝ። ብዙ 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 ጥፋት አለብኝ። ስለ ራሴ እመጣለሁ። አንድ ይቅርታ ትጠይቅ መምህርዬ ይቀጥሉ። በፈጣሪ ስም ሌሎች እንዳትናገሩ። መምህር ይቀጥሉ።
ልቀጥል ወይስ
ወይ መምህር ይመሩሻል።
እኔ ሀቢባ
እኔ ሀቢባ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋብቻ የተጋቡትን
በኢትዮጵያ ኦርቶዶክስ ቤተክርስቲያን ጋብቻ የተጋቡትን
ወንድሜንና እህቴን
ወንድምና እህቴን
በመፋታታቸው ምክንያት በመሆኔ
ይቅርታ አባቴ፣ ለመፈታታቸው ምክንያት አይደለሁም። እኔ ያወቅኳቸው ከተፋቱ በኋላ ነው እና ጥፋቴ እንደዛ ማለቴ ክህደት ራሴን እንደምክድ ይቆጠራል።
እሺ አበረታች
ካህን ስለሆኑ ነው።
ራሴ
ካህን ሀቢባ አይመለስም።
ከተፋቱ በኋላ ነው እኔ የሰማሁት፣ ዩቱብ ላይ ነው ያየሁት።
እሺ ሀቢባ ካህን አይመለስም። ካህን ነው፣ ስልጣን አለው መስቀል።
እውነታውን ይሄማ ሀቅን መሸፈን ይሆናል።
በጣም እናዝናለን። በጣም እናዝናለን።
አባታችን ይቀጥሉ።
በጣም እናዝናለን።
አባታችን ይቀጥሉ።
የእምነት አባቶች በዚህ ልክ ሲዋረዱ እኛ ማየት አንፈልግም።
አባታችን
እኛ አማራዎች ነን።
ሀቢባ ሀቢባ ምንም አይቀነስብሽ። ምንም ቅንጣት ከአንቺ ትዳር ከአንቺ ህይወት አይቀነስም። ሀቢባዬ እኔ
መጋቢ ሐዲስ ከእርስዎ ጋር ቀጥሉ። መጋቢ ሐዲስ
ባትሆኝም አባት ስለሆኑ ባልሆንም አባቴ እርሶ ካሉኝ እላለሁ። እሺ ልበል።
እሺ እንረጋጋ። ያለውን ነገር ሰላም ስለሆነ የሚገባውን ነገር ትክክለኛውን ሀሳብ ትክክለኛውን ነገር ባለመናገር ገብቶሻል አይደለ?
እሺ አዎ።
ተረድተሽኛል ሀሳቤን?
አዎ አባቴ።
አዎ። ስለዚህ
አብራ እያለች አይደለም እኮ ቀሲስ
እ
እርስዎን ተከትላ አብራ እያለች አይደለም ቃላቱን። አንደኛ እንድትንቋጠጡ እንድትናቁ አንፈልግም። ምንም አይነት እናንተን ቃላት ሁሉ እናከብራለን። እኛ እንወዳችኋል፣ እናከብራለን።
ወንድማችን እናከብራለን፣
ጆክዬ ምንም ችግር የለውም።
ይቅርታ አድርጉልኝ፣ በጣም እየከፋኝ ነው። እኔ እንደ አንድ የመጣሁበት ማህበረሰብ ይህን አላስተማረኝም። የሰው ሃይማኖት
ችግር የለም።
ጆከር ቆይ፣ ጆከር ቆይ።
የሚያስደስታችሁ ከሆነ እኔን ስደቡኝ፣ እኔን ስደቡኝና ይለፍላችሁ።
No መጋቢ፣ እኔ ግን እንደ አንድ እንደ ኦርቶዶክስ ነው መጋቢ።
ሰይጣናችሁ በእንደዚህ የሚወጣ ከሆነ እኔን ስደቡኝ፣ እኔን አዋርዱኝ፣ እኔን ናቁኝ። ምንም አታመጡም። ስትንቁ ይከፍላሉ።
ኧረ እኛ አናቅንም።
ዳዊት እረኛ ነው። ከብት ጠባቂ ነው።
መጋቢዬ እኔ አልንቅም፣ ሁላችሁንም ወዳለሁ፣ አከብራለሁ። ግን እኔ ስትንጓጠጡም ስትከፉ እንደዚህ መታችሁም እንድትታዩ አልፈልግም። እኔ የመጣሁበት ማህበረሰብ ይሄን አይወክልም።
እንደዚህም እንድትሆኑ እንደዚህ እናንተ ፊትም እንድጨቃጨቅም እኔ ይቅርታ አድርጉልኝ። መውረድ ካለብኝ እወርዳለሁ። እንደዚህ በል ስትባሉ ከጭራሽ ከእምነት አባቶች ምላስ ላይ ሀሳብ እየተነጠቀ እንዲወራ አልፈልግም። እወዳችኋለሁ።
ሶስታችን ሆነን ይቅርታ ልጠይቅ አንዴ። ሌሎች ስለሚያቋርጡ
አይ ቆይ ቆይ፣ አይ ማቋረጥ ሳይሆን ለአንድ ግለሰብ ቀሲስ፣ እኛ ኦርቶዶክሶች ነን። የእመቤቴ ስዕል ወጥቶ ለአንድ ግለሰብ ለአንድ TikToker በዚህ ደረጃ መለመን የለባትም።
በጣም መጥፎ
ይቅርታ ከጠየቀች አይደለም፣ no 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 no፣ ይቅርታ ከጠየቅሽ ትጠይቂያለሽ፣ ካልጠየቅሽ ትወጣለሽ።
አንዴ ሌሎቹ ይውረዱና
ድራማ አቁሚ ሀቢባ፣ don't drama make drama queen።
ሌሎቹ ይውረዱና መሀል ላይ እየገቡ ስለሆነ ሊያልቅ አልቻለም።
ድራማ ታቆሚያለሽ። ይቅርታ ከጠየቅሽ ይቅርታ በይ።
አባታችን ስልጣነ ክህነትዎትን ይጠቀሙ። መስቀሉን ያውጡ። እመቤቴ ማርያምን
ይቅርታ ከጠየቅሽ ይቅርታ። ድራማ
ሌሎቹ ይውረዱ። Mute እያበሩ
አንወርድም፣ አንወርድም፣ አንወርድም። ድራማ አቁሚ።
አንዴ አንዴ ሚጥሚጣ እስኪ ሚጥሚጣ ሚጥሚጣ አንዴ ሚጥሚጣ ቆይ አንዴ አንዴ ቆዩ አንዴ።
ትችላለህ አትችልም?
ሰይጣን ተተንኮልና ከጠብ ውጭ ሌላ ስራ የለውም። አንዴ ይችን ስራ ብቻ እንስራት። መምህር ይቀጥሉ። መምህር ብቻ ጨርሰናል። መምህር ይቀጥሉ። መምህር ይቀጥሉ።
አሁን ሀሳብ እየተሰነጣጠቀ ስለሆነ
እኮ እያቋረጡ ስለሆነ ነው። ከይቅርታ ጋር አባት
መጋቢ አዲስ፣ መጋቢ አዲስ፣ አንድ ሀሳብ አለኝ። አንድ ሀሳብ ከይቅርታ ጋር
ሶልዬ እንጨርስ። ሶልዬ
ከይቅርታ ጋር አንዴ አንዴ
እንጨርሰውና ታወራለህ። እንጨርሰው።
ጨርሰው።
ግን እንደዚህ ደግሞ አያልቅማ፣ እንደዚህ አያልቅም። አሁን እሷ እያለች አንድ ሲገባ አንድ ሲል እሷ ስትመልስ ሊያልቅልን አይችልም። ከይቅርታ ጋር እኔ አክባሪያችሁ ነኝ፣ ግን አንድ ሀሳብ ብቻ ስሙ። አንድ ሀሳብ። በመጀመሪያ እዚህ የሚገኙ ታላላቅ አባቶች ናቸው። ማክበር መቻል አለብን ሁላችንም ማለት ነው። ለእሷም ይሁን ለጆከርም ለሁላችንም በአንድ ሰው ሲያወራ በመሀል የምንገባ ከሆነ አይጠናቀቅም፣ አያልቅም። ሁለተኛ ነገር ደግሞ እኔ ሀሳብ ሀቢባ ያጠፋችው ጥፋቷ ትዳር ማፋታት ሳይሆን በመፋታታቸው ደስተኛ ሆና መሸለሟ ነው። ያን ነው ልክ ነበረች። ቅድም እኔ ምክንያት አይደለሁም እኔ አላፋታሁም ነው ያለችው። እሷ ግን ከተፋቱ በኋላ ደስተኛ ሆና ልጅቷን ነው የሸለመችው። ይሄንን ነው እንትን ማለት።
ሰለሞን ወንድሜ ከይቅርታ ጋር እኔ ልጅቷ ብር ስላልሰጠች እንጂ ስለተፋታች አይደለም። ይህንን ደጋግሜ ብናገር ማንም ሊረዳኝ አልቻለም። እኔ ልጅቷ ብር ስላልተበላች ነው የሸለምኳት፣ ስለተፋታች አይደለም። ቢሆንም እኛ አልተቀበልነውም። እኛ ውስጣችን ያመነው በመፋታቷ ተደስተሽ ነው ከተባል እሺ ይቅርታ እጠይቃለሁ።
እሺ አሁን ካህኑ መጋቤ አይላፍ ቀሲስ ሸዋበር ብቻ የሚሉሽ ነው የምትይ። ከሰው ጋር እንዳትመላለሽ። በድንግል ማርያም ስም፣ በድንግል ማርያም ስም ሁላችሁም ዝም በሉ። በወላዲት አምላክ ስም በቃ በወላዲት አምላክ ስም ዝም በሉ። መምህር ብቻ ይቀጥሉ። መላከ መጋቤ አይላፍ ይቀጥሉ። ቀሲስ ሸዋበር ሶት ብቻ ይቀጥሉ።
እኔ ሀቢባ
እኔ ሀቢባ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን
የኢትዮጵያ ኦርቶዶክስ ቤተክርስቲያንን
ሕዝቦቿን
ሕዝቦቿን
አማኟን
አልሰማሁም።
አማኟን
አማኟን
በማወቅም ቢሆን ባለማወቅ
በማወቅም ቢሆን ባለማወቅ
ያጠፋሁትን
ያጠፋሁትን
የበደልኩትን
የበደልኩትን
የሳትኩትን
የሳትኩትን
በመናገርም ቢሆን በማሰብም
በመናገርም ቢሆን በማሰብም
በመስራትም ቢሆን
በመስራትም ቢሆን
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ያጠፋሁትን ስም በፈጣሪ ስም ይቅር በሉ።
ይቅርታ አድርጉልኝ።
በቃ በቂ ነው፣ በቂ ነው፣ በቃ በቃ በቂ ነው፣ በቂ ነው። መምህር አቡ ቀጥል፣ አቡዬ ቀጥል። ቆይ ቆይ ቆይ፣ ሀቢባ ዝም በይና ቆይ። አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ። አባቴ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም በድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችን ሁሉ አክብረሽ በተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ፣ ስለ እውነት ተናግረሽ፣ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኚው አምላክ ቃል ግቢልኝ።
እሺ አባቴ፣ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ፣ ስለ እውነት እንድናገር፣ ሁሌም ስለ እውነት፣ ስለ ሀቅ እንድመሰክር፣ ስለ ሀቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ፣ ከወንድሞችም ከእህቶችም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልኝ። ተባረኪ። ጆከር ወንድሜ፣ እህቶቼ ሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ቀሲስ፣ አንድ ነገር ለመናገር ያው።